ቀዳሚው ያደረግነው መረጃችን በሀገራችን የሚደርሰው የሳይበር ጥቃት በከፍተኛ ሁኔታ እየጨመረ ነው መባሉን ነው። ይህ የተባለው የኢንፎርሜሽን መረብ ደህንነት ኤጀንሲ ሁለተኛውን የብሔራዊ የሳይበር ደህንነት ወር ከጥቅምት 1 ጀምሮ እስከ ጥቅምት 30 በተለያዩ ዝግጅቶች ለማክበር መሰናዳቱን አስመልክቶ በሰጠው ጋዜጣዊ መግለጫ ነው። የሳይበር ደህንነት የጋራ ኃላፊነት ነው፣ እንወቅ እንጠንቀቅ በሚል መሪ ቃል ይከበራል በተባለው በዚሁ የሳይበር ደህንነት ወር የተቋማቱንና የህብረተሰቡን የሳይበር ደህንነት ንቃተ ህሊና በማጎልበት ለሳይበር ደህንነት ተገቢውን ትኩረት እንዲሰጡ ብሎም ራሳቸው ከሳይበር ደህንነት መከላከል እንዲችሉ የሚረዱ ልዩ ልዩ መሰናዶዎች ይቀርባሉ ተብሏል። የሳይበር ደህንነት ወር በዓለም አቀፍ ደረጃ ለ18ኛ ጊዜ፣ በኢትዮጵያ ደግሞ ለሁለተኛ ጊዜ የሚከበር ስለመሆኑ ከኢንፎርሜሽን መረብ ደህንነት ኤጀንሲ ያገኘነው መረጃ ይጠቁማል። ኤጀንሲው በሀገራችን የሳይበር ጥቃቶች ለመድረሳቸው አንዱ ምክንያት የራሳችን የሆኑ ሀገር በቀል የማህበራዊ መገናኛ አውታሮች ስለሌሉም በመሆኑ ዙምን የሚተካ ደቦ የተሰኘ መተግበሪያ በከፍተኛ የመንግስት ባለስልጣናት ዘንድ ስራ ላይ ማዋሉን የሰማን ሲሆን፣ ስልኩን የተሰኘ ዋትሳፕን የሚተካ እንዲሁም ጋሻ የተሰኘ ጸረ ቫይረስ ማልማቱንም አስታውቋል። በሰሜን የሀገሪቱ ክፍል የተከሰተውን ግጭት ተከትሎ የተፈናቀሉ ዜጎችን ለመርዳት የሚደረገው ርብርብ ውስጥ የሚሄዱ የእርዳታ እህሎችን ለራሳቸው ጥቅም የሚያውሉ የመንግስት የስራ ኃላፊዎች መኖራቸውን እንደታዘበ የተባበሩት የአማራ በጎ አድራጎት ልማት ማህበር ተናገረ። ማህበሩ የተከሰተውን ግጭት ተከትሎ ከቤት ንብረታቸው የተፈናቀሉ ዜጎችን ለመርዳት ኮምቦልቻ፣ ደሴ፣ ሐይቅ፣ ራያ፣ ቆቦ፣ አፋር፣ ደቡብ ጎንደር አካባቢዎች ተዘዋውሮ ባየበት ወቅት የሚደረገው ድጋፍ በትክክል ለተጎጂዎች እየደረሰ አለመሆኑን ማስተዋሉን ገልጿል። በተለይም በደሴና አካባቢው ባሉ የጊዜያዊ መጠለያ ውስጥ የሚገኙ ሴቶችና አረጋውያን እርዳታው እንደማይደርሳቸውና የደረሳቸው ድጋፍም በከተማው ባለው ከፍተኛ ስርዓት አልበኝነት ምክንያት በጉልበት እንደሚወሰድባቸው ከተጎጂዎቹ ሰምቻለሁ ብሏል። ግጭቱ በድንገት የተፈጠረ በመሆኑ በርካታ የቤተሰብ አባላትም መበታተናቸውን የገለጸው ማህበሩ ተጎጂዎቹ ከምግብና የአልባሳት ችግር በተጨማሪ ከፍተኛ የሆነ የስነ ልቦና ቀውስ አጋጥሟቸዋል ነው ያለው። የተባበሩት የአማራ በጎ አድራጎት ማህበር በአካባቢው ያሉ ዜጎች አፋጣኝ ድጋፍን ይሻሉም ያለ ሲሆን እርዳታውን በተደራጀ መንገድ በቀጥታ ለተጎጂዎች እንዲደርስ መንግስት እንዲሰራ ጠይቋል። ማህበሩ ከተለያዩ ተቋማት፣ ግለሰቦችና የዓለም ክፍሎች ከሚገኙ የክልሉ ተወላጆች የሰበሰበውን 1.5 ሚሊዮን ብር የሚገመት ምግብና አልባሳትንም ለተጎጂዎች በቀጥታ ማድረሱን አስታውቋል። ለፕሮፌሰር መስፍን ወልደ ማርያም መታሰቢያ በስማቸው ፋውንዴሽን መመስረቱ ተነገረ። ይህ የተነገረው የፕሮፌሰር መስፍን የሙት ዓመት መታሰቢያና የፋውንዴሽኑን ምስረታ አስመልክቶ በተዘጋጀው ጋዜጣዊ መግለጫ ላይ መሆኑን የዘገበው ኢዜአ ነው። ፕሮፌሰር መስፍን ሙሉ ሕይወታቸውን ለሀገር የሰጡ እንደነበሩና አገራቸውን ከድህነት የተላቀቀች ሰላማዊ፣ ሰብአዊ መብትና የሕግ የበላይነት የሰፈነባት ለማድረግ ይሰሩ እንደነበር ይታወሳል። አዲሱ ፋውንዴሽንም በማህበረሰብ ሳይንስና በሰብአዊ መብት ላይ ምርምር ለሚያካሂዱ ዜጎች ድጋፍ ያደርጋል ተብሏል። የቱርክ አፍሪካ የንግድና ኢንቨስትመንት ፎረም ከ2 ሳምንት በኋላ በኢስታንቡል ከተማ እንደሚካሄድ በኢትዮጵያ የቱርክና የአፍሪካ ህብረት አምባሳደር ያፕራክ አልፕ አስታውቀዋል። አምባሳደሯ ያፕራክ አልፕ የቱርክ አፍሪካ የንግድና ፎረም በፈረንጆቹ ጥቅምት 21 እስከ 22 ድረስ በኢስታንቡል እንደሚካሄድ ከአፍሪካ ህብረት የንግድና ኢንዱስትሪ ኮሚሽነር አልበርት መቻንጋ ጋር ከስምምነት ተደርሷል ብለዋል። አምባሳደሯ እንዳሉት በኢስታንቡል ከተማ የሚካሄደው ይኸው ልዩ ፎረም የአፍሪካና የቱርክ የንግድ ትስስርን ያጠናክራል። በኢስታንቡል በሚካሄደው ፎረም ከ30 በላይ የአፍሪካ መንግስታት ሚኒስትሮችና በርካታ ባለሀብቶች ተሳታፊ ይሆናሉ ሲል የዘገበው አናዶሉ ነው። የአፍሪካ ህብረት የንግድና ኢንዱስትሪ ኮሚሽን አልበርት ሙቻንጋ ፎረሙ የአፍሪካና የቱርክ የንግድ ትስስር እንዲጎለብት ያደርጋል ብለዋል። የቱርክ አፍሪካ ፎረም እንደ አውሮፓውያን አቆጣጠር ከ2016 ጀምሮ ለበርካታ ጊዜያት መካሄዱን መረጃዎች ያሳያሉ። ወደ ቀጣዩ ጉዳያችን አለፍን። መረጃዎች እንደሚያሳዩት ቡናን በመጠኑ መጠጣት የጥርስ መበስበስን ለመከላከል፣ ድብርት ለማስወገድ፣ ስብን ለማቃለልና የምግብ ስርዓተ ልመትን ለማፋጠን እንዲሁም የመርሳት በሽታን ለመከላከልና ለሌሎችም ህመሞች መከላከል ይሆናል። ኢትዮጵያ ታዲያ ባለፉት 2 ወራት ከቡና ኤክስፖርት ከ238 ሚሊዮን የአሜሪካ ዶላር በላይ አግኝታለች። ይህም ከታቀደው አንጻር አፈጻጸሙን በመጠን 127% እንዲሁም ገቢውን 141% እንዲሆን ማስቻሉን የተናገረው የኢትዮጵያ ቡናና ሻይ ባለስልጣን ውጤቱ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ በገቢ 101.96 ጭማሪ እንዳለው አመላክቷል። የቡና ወጪ ንግዱ በመዳረሻ ሀገራት ሲታይ ደግሞ ባለፉት 2 ወራት ጀርመን በ47.55 ሚሊየን የአሜሪካን ዶላር፣ አሜሪካ በ34.02 ሚሊየን የአሜሪካን ዶላር እንዲሁም ሳውዲ አረቢያ በ27.68 ሚሊየን የአሜሪካን ዶላር ገቢ በማስገኘት ከአንደኛ እስከ ሶስተኛ ያለውን ደረጃ መያዛቸው ተነግሯል። በአጠቃላይ በ10 መዳረሻ ሀገራት ያለው ገቢ ከ2013 አፈጻጸም ጋር ሲወዳደር የ82% ጭማሪ አለው ተብሏል። በቀጣዩ ሳምንት ጥቅምት 6 ቀን 2014 ዓ.ም ልጆች በአደባባይ ተገናኝተው በአብዛኛው ለግለኝነት ከሚዳርጋቸው የቪዲዮ ጌምና ከመሳሰሉት በመራቅ ከተፈጥሮ ጋር የሚገናኙበትና በባህላቸው የሚጫወቱበት ፌስቲቫል መዘጋጀቱ ተነገረ። እንደ አገር ለልጆች አገር በቀል በሆኑ ጨዋታዎች ላይ ያተኮሩ ትልልቅ ፌስቲቫሎች አለመኖራቸውን በማንሳት እንዲህ ያለ ለልጆች የሚሰጥ ጊዜ አስፈላጊ መሆኑን የሚናገሩትና ልጆችን በተለያዩ አገራዊ ጨዋታዎች ማሳተፍ እንደሚገባ የሚገልጹት የፌስቲቫሉ አዘጋጆች በዓመት አንድ ጊዜ ለማድረግ እንደታሰበ በሰጡት ጋዜጣዊ መግለጫ አስታውቀዋል። ከዚህ ቀደም በቤተ መንግስት ቅጥር ግቢ ውስጥ የሚገኘው አንድነት ፓርክና በተለያዩ ቦታዎች ለሶስተኛ ጊዜ ኑ ጭቃ እናቡካ በሚል ስያሜ የተካሄደው መርሃ ግብሩ በርካታ ልጆችን አገራዊ ከሆኑ ጨዋታዎች ጋር ያስተዋወቀና በጨዋታዎች ውስጥም የተለያዩ ክህሎቶችን ያዳበሩበት መሆኑን በመገንዘብ አሁን ለአራተኛ ጊዜ መዘጋጀቱ ተገልጿል። ይህ ጥቅምት 6 ቀን 2014 ዓ.ም ማለትም በሚቀጥለው ሳምንት ቅዳሜ ከጠዋቱ 3 ሰዓት እስከ አመሻሹ 11 ሰዓት ድረስ የሚደረገው የኑ ጭቃ እናቡካ መርሃ ግብር በቅርቡ ግንባታው በተጠናቀቀው የመስቀል አደባባይ እንደሚደረግ የተገለጸ ሲሆን ይህም በዕለቱ ለሚገኙ ልጆች የቦታውን ስፋት ታሳቢ ያደረገ ነው መባሉንም ሰምተናል። ተመልካቾች፣ ለጥንቃቄ ይረዳችሁ ዘንድ አጫጭር መረጃዎቻችንን ከማገባደዳችን በፊት ይህንን እንንገራችሁ። በአዲስ ብድርና ቁጠባ ተቋም በጥበቃ ስራ ተቀጥረው ይሰሩ የነበሩ ሁለት ግለሰቦች ናቸው። እነዚሁ በጥበቃ ስራ ላይ ተሰማርተው የነበሩ ግለሰቦች በውል ባልተገለጸ ቀን ለሁለት ባልደረቦቻቸው ባዕድ ነገር የተቀላቀለበት ምግብ በሌሊት ያበሏቸዋል። ባልደረቦቻቸው ራሳቸውን መሳታቸውን ካረጋገጡ በኋላም ከሌሎች ግብረ አበሮቻቸው ጋር በመሆን ከ4,500,000 ብር በላይ ግምት ያላቸውን አንድ ቶዮታ ሃይሉክስ እና ሚኒባስ ሃይሩፍ ተሽከርካሪን እንዲሁም ጥሬ 76,000 ብር ይዘው እብስ ይላሉ። የተቋሙ ኃላፊዎችም ባመናቸው ተከድተናል፣ ጠብቁልን ስንል ሰርቀውናል ሲሉ ለፖሊስ አቤት ይላሉ። አቤቱታው የደረሰው ፖሊስ ታዲያ ብርቱ ክትትል አድርጎ ሁለቱን ተሽከርካሪዎች ከተጠረጠሩት 29 ግብረ አበሮች ጋር በቁጥጥር ስር በማዋል ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ይህንኑ ወንጀል ተከትሎ ፖሊስ ባስተላለፈው መልእክት ተቋማት የሚቀጥሯቸውን የጥበቃ ሰራተኞች የኋላ ታሪክና ሕጋዊ ሰነድ ማረጋገጥ ላይ ሊያተኩሩ ይገባል ብሏል።